የታላቁ የኢትዮጵያ የህዳሴ ግድብ ግንባታን ጉዳይ በተመለከተ እንወያያለን። በዚህ በሚኒሶታ ሚድዌስት እየሰራ ነውን ያለውን ስራ እያንዳንዳችን እንገልጻለን እና በዚህ ጊዜ ብፁዕ አባታችን አቡነ ዮስታቲዮስ በጸሎት እንዲጀምሩልን ጊዜውን ለሳቸው አሳልፌ እሰጣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ፣ ሰዓተ መዓልቱን ባርከ ቀድሰ እኛን ሁላችንንም በሰላም ጠብቀ ከዚህ ዕለት ከዚህም ሰዓት ከዚህም ቦታ በሰላም በሕይወት ስላደረስከን እናመሰግንሃለን። የተቀደሰ የፍቅር የአንድነት ጊዜ አድርገህ እንድትሰጠን፣ ስራችንን እንድትባርክልን፣ እንድትቀድስልን፣ ስብሰባችንን ጉባኤያችንን እንድትባርክልን፣ እንድትቀድስልን፣ ምስጢሩን፣ እውቀቱን፣ ጥበቡን ሁሉ እንድትገልጥልን እንለምንሃለን፣ እንማጸንሃለን። ክብር ምስጋና ያንተ ነው፣ ዛሬም ዘወትርም ለዘላለሙ አሜን። ስራችን ምንድነው? በዚህ በሰሜን አሜሪካ በሚኒሶታና አካባቢዋ ሚድዌስትን ጨምሮ ማለት ነው ያለነው ኢትዮጵያውያንና ትውልደ ኢትዮጵያውያን ሁላችንም ሃይማኖት ሳይለያየን፣ ፖለቲካም ሳይለያየን፣ ቋንቋም ሳይለያየን እኛ ሀገራችንን ኢትዮጵያን በአሁኑ ጊዜ በተለይ በአሁኑ ጊዜ ያለው የኢትዮጵያ መንግስት ሀገሪቷን ለማልማት ህዝቦቿን ከረሃብ ለማዳን እየተደረገ ያለውን በሀገር ውስጥ የሚደረገውን ጥረት እናደንቃለን። ይሄ ለህዝባችን ሀገራችን ኢትዮጵያ የምትታወቀው በረሃብ ነው እና ይሄ ደግሞ ለኛ በጣም ውርደት ነውና ከዚህ ውርደት ለመውጣት ይሄ መፍትሄ ትልቁ መፍትሄ ይሆናል ተብሎ የታሰበው የአባይ ግድብ ነውና እዚህ ላይ በሚደረገው ጥረት የበኩላችንን ድርሻ ለማበርከት ብለን በተሰባስበን እዚህ ሚኒሶታና አካባቢዋ ያለን ሰዎች፣ ህብረተሰብ፣ community ዎች ተሰባስበን መርዳት አለብን ብለን ነው የተሰባሰብነው። እንግዲህ ሁለት ነገሮችን እንሰራለን። ሁለት ዋና ዋና ነገሮች በሂደቶቻችን ላይ በስራዎቻችን ሁለት ዋና ዋና ነገሮች ምንድናቸው? አንደኛ በግብፅና በአሜሪካ እንዲሁም በሀገራችን በኢትዮጵያ መካከል ያለው ሰጣ ገባ ግብፅና አሜሪካዎች አንድ ላይ ሆነው ግድቡን ባልሆነ መንገድ እንዲስማሙ የሚደረገው ጫና፣ የኢትዮጵያ መንግስት በተሳሳተ መንገድ ውል ውስጥ ገብቶ እንዲፈርም የሚደረገውን ከአሜሪካ ውስጥ ካሉት ሁሉም ዓለም አቀፍ የሆኑ ኢትዮጵያውያን እና ትውልደ ኢትዮጵያውያን አሉ። ከነሱም ጋር እየተገናኘን ስራ እየሰራን ነው። እኛም እዚህ በሚኒሶታ እና ሚድዌስት ሆነን የራሳችንን ደግሞ እንሰራለን። አንደኛው እሱ መቃወም ሲሆን፣ ሁለተኛ የግድቡን ደግሞ በገንዘባችንም ወደፊት አሁን እንግዲህ ስራችንን ራሳችንን አደራጅተን ወደ ህዝብ ልንወርድ ነው። ህዝቡን ለማሳተፍ አሁን ዝግጅት እያጠናቀቅን ነው። በፋይናንስ በገንዘብ ማለት ነው። ግድቡን የምንደግፈው በገንዘባችን፣ በጉልበታችን፣ በሀሳባችን መሆኑን ለማሳየት በቃል ብቻ ሳይሆን በገንዘብም ለመደገፍ በዚህም ላይ ህዝቡን ለማሳተፍ እቅዶቻችንን ጨርሰን አሁን ቅርብ ጊዜ ለህዝባችን እንነግራለን። ስለዚህ እንግዲህ አንደኛው በግብፅና አሜሪካ አንድ ላይ ሆነው የሚሰሩትን ነገር መቃወም፣ ሁለተኛ በገንዘብ ግድቡን ደግሞ ማገዝና መርዳት። በዚህ ዙሪያ ላይ ራሳችንን አደራጅተን ሁሉንም አሳታፊ አድርገን እየሰራን ነው ያለነው። እንግዲህ ይህን ያህል እኔ ከተናገርኩኝ ሌሎቹ ደግሞ በበለጠ ይጨምሩበታልና እግዚአብሔር ይስጥልኝ። አመሰግናለሁ።
ስሜ ቄስ ፍራንሲስ እስጢፋኖስ ይባላል። የዚህ የሚኒሶታ Midwest GERD support group ሰብሳቢ ነኝ እና ይህንን የጀመርነው ቅድም ብፁዕ አባታችን እንደተናገሩ በግብፅና እንዲሁም በምንኖርባት በዚህ በአሜሪካ ሀገረ መንግስት በኢትዮጵያ ላይ ተጽዕኖ እያደረጉ መሆናቸውን አይተን በዚያ በጣም ተቆጭተን እንደ ድሃ ሀገር እንደው እንዴት እንደዚህ የማንንም ድንበር የማንንም ሀብትና ንብረት ሳትነካ የራሷን ውሃ ስለተጠቀመች ከተራራዎቿ ላይ የሚፈሱትን ውሃዎች ያንን ገድባ ከድህነትና ከጨለማ ለመውጣት በምታደርገው ጥረት እንዴት እንዲህ አይነት ተጽዕኖ ይደረግባታል? እኛ ልጆቿ ደግሞ ይህንን እያየን ይህንን እየሰማን አንዳች ነገር ሳናደርግ ብናሳልፍ ይቆጨናልና ተሰባሰብን በዚህ በሚኒሶታ ያለነው እና ሃይማኖት ሳንል፣ በፖለቲካ ሳንከፋፈል፣ እንደ በቋንቋም ሳንለያይ፣ በክፍላተ ሀገራትም እንደዚሁ በክልል እንደዛ ሳንለያይ ከዚያ ሀገር በመገኘታችን ብቻ ከዚያ ምድር በመወለዳችን ብቻ ኑና አንድ ላይ ሆነን ድምፃችንን እናሰማ፣ ድጋፋችንን እናሳይ ብለን የተነሳ ነው። ያንን በሚኒሶታ በጥቂቱ የጀመርነው ተስፋፍቶ ወደ Midwest ድረስ ዘለቀ። ስለዚህ 11 state ኦችን ወክለን ነው የምንናገረው እና በኮሮና ምክንያት ፊት ለፊት መገናኘት አልቻልንም። ምናልባት ይሄ የመጀመሪያ ጊዜ ነው እንደዚህ በ Zoom የተገናኘ ነው፣ ግን በ teleconference ነው በርካታ ስብሰባዎችን እና ውሳኔዎችን ያስተላለፍን እና ይሄ የሚኒሶታ Midwest የ GERD support group ተመዝግቧል። በሚኒሶታ ተመዝግበን የራሳችንን የምስክር ወረቀት እየተጠባበቅን የምንገኝ ብዙ ሰዎች ድጋፋቸውን እየሰጡን ያሉ ናቸው። እኛ እንግዲህ የተቋቋምነው እዚህ በ Midwest ነው። የተጀመረው ከሚኒሶታ ነው እና በሚኒሶታ ያለነው የሃይማኖት አባቶች፣ የ community መሪዎች፣ የሀገር ሽማግሌዎች፣ ወንዶችና ሴቶች አንድ ላይ ተገናኝተን ስለ አባይ ምን እናድርግ፣ ተጽዕኖ በዛባት፣ በሀገራችንም ላይ ብዙ ጉዳዮች አሉና ሀገራችን በዚህ በሽግግር ጊዜ በብዙ ነገር ተወጥራ ባለችበት ጊዜ ግብጽ ደግሞ ይህንን አጋጣሚ ተጠቅማ ጉዳት ልታመጣ ነው። ከዚህ የተነሳ ዝም ብለን እንዴት እንቀመጣለን ብለን ተነስተን ነው። ግብጽ ደግሞ ወደ ተለያዩ ሀገሮችም እየዞረች የሌለ ነገር እየተናገረች ብዙዎችን ሰዎች፣ የዓለማትን ሰዎች፣ አረቦችንም፣ አውሮፓውያንም፣ ምዕራባውያንም ሁሉ በሐሰት በሌለ ነገር ኢትዮጵያ ውሃ ልትከለክለኝ ነው፣ ልናልቅ ነው እያለች ስታወራ ስለነበረ ያ ሁሉ ትክክል አለመሆኑን አንደኛ እኛ እውነቱን ለማወቅ፣ ያንን የተረዳነውን እውነት ደግሞ በአካባቢያችን የእኛን ኢትዮጵያውያንን ለማስረዳት፣ የኢትዮጵያ ወዳጆችንም ለማስረዳት፣ ከዚያም ባለፈ ደግሞ ቅድም እንደተነገረው በገንዘብ በሐሳብ ብቻ አይደለም በገንዘብም ጭምር ለመርዳት ነው የተደራጀ ነው። ስለዚህ አሁን 11 state ውስጥ ነው እኛ የምንሰራው። በ11 state ውስጥ ያሉት በእያንዳንዱ state ያሉ ኢትዮጵያውያን ለራሳቸው representative እና ሴናተሮች ይህንን የእኛን አቤቱታ ያመጣሉ፣ ያስረዷቸዋል። ከየ state ኡ ሁሉ ይጠራቀምና መጨረሻ ላይ ሂዶ ኮንግረስ እንዲደርስ እናደርጋለን። ኮንግረስ በሚደርስበት ጊዜ ከዚህ ከእያንዳንዱ state የሄዱ ተወካዮች ነገሩን already ተረድተዋል። ሐሳቡ ኮንግረስ ላይ በሚነሳበት ጊዜ እንግዳ አይሆኑም፣ እንዲደግፉን እየጠየቅናቸው ነው። ምክንያቱም በየአካባቢያችን ያሉትን ሴናተሮችንና representative ኦችን እኛ ነን የምንመርጣቸው። ስለዚህ እኛ መርጠናቸዋል። አሁን በእኛ ጊዜ በችግራችን እንድትደርሱልን እንፈልጋለን፣ እንድትደግፉን እንፈልጋለን። አሜሪካ አቋሟን እንድትቀይር፣ ኢትዮጵያን ባትደግፍም እንኳን መካከለኛና ታማኝ አሸማጋይ ሆና በ neutrality እንድትሰራ ያንን አቋም እንድትይዝ፣ የአሜሪካም ህዝብ እንዳይሳሳት ብለን ለማስረዳት ነው ከዚህ የተደራጀ ነው። ይህንን ደግሞ በየ state ኦቹ በ11 state ብቻ ነው። ካናዳን ጠቅሰሃል፣ እንደገና ደግሞ መላ ዩናይትድ ስቴትስን ጠቅሰሃል። እዚያ ውስጥ ደግሞ የሚሰሩ አሉ። በጠቅላላ ደግሞ በሀገር አቀፍ ደረጃና በ continent ደረጃ እንገናኛለን። የዚህ አይነት ትስስር አለን። አንድ ዓላማ ነው፣ አንድ ግብ ነው፣ አንድ ጥረት ነው። ይህንን ነው የምናንቀሳቅሰው።
ይሄ ስራ የተጀመረው በመንግስትም ቢሆን የህዝብ ተሳትፎ አለ። እያንዳንዱ ሰራተኛ ገበሬ ሳይባል ከየኪሱ ያዋጣበት ፕሮጀክት ነው። በህዝብ የተጀመረና ህዝቡ የጀመረውን በጉጉት ለፍጻሜ የሚጠባበቀው ነው። ስለዚህ የኛ የዛ የአገር ህዝቦች አካሎች ስለሆንን ህዝባችን ሲጀመርም ለፍጻሜም የሚጠባበቀውን ከጎኑ ሆነን ይህንን ቅድም እንደተናገረው 11 state ኦች ማለት ክልላዊ መንግስት ማለት ነው። እንደኛ አገር ይሄ ያህል ሆነን ነው የዚህ ቆንስላ ጀነራል ቆንስላ ኤምባሳችን የሚመራው ክልል ይጨምራል ማለት ነው። እንደዛ ሆነን ከጎኑ በገንዘብም በምንፋለውም በቃልም በደብዳቤም ቅድም ሰብሳቢያችን እንደገለጸ ሁሉ ለየሚመለከተው ደብዳቤም እናሰራጫለን ከኢትዮጵያ ጎን መሆናችንና ይሄ ሐቁ ይሄ ነው በሚለውና እግዚአብሔር የሰጠንን ውሃ ልንከለክላቸው አይደለም። ግብጽ ለብዙ አመታት አፈራችን ጭኖ የሚሄደውን ስትጠቀምበት ነበረ። እኛ አልተፋለምንም። አሁንም ቢሆን በጋራ እንጠቀም በሚለው ሲመጡብን ነው እኛ የማንቀበለውና በገንዘባችን ህዝባችንን አስተባብረን ከጎኑ ለመሰለፍ ነው ቆርጠን የተነሳ ነው።
የአባይ ግድብ የራሳችን የሀገራችን አንጡራ ሀብታችን ነው። ከኢትዮጵያ ምድር የሚመነጭ ነው። ከዛ መንጭቶ ማንም ሲጠቀምበት ኖሯል። ግብጽ በተለይ ማንም ሳይነካባት እስከ ዛሬ ድረስ ብቻዋን ስትጠቀም ቆይታለች። አሁን ግን ኢትዮጵያ ህዝቡ ተነሳስቶ ያንን ግድብ ገድቤ እጠቀማለሁ ስላለ ብቻ ይሄ ውሃውን ኢትዮጵያ ውሃውን ታስቀርብኛለች ብላ ሳይሆን የቅናት የምቀኝነት ይመስላል እና ሀገሪቷ እንዳትለማ እንዳታድግ የማሰብ ያህል ነው እንጂ ከዚህ በፊት ውሃ ወደዛ ሲመነጭ ማን ከለከላት? ማንም የከለከላት የለም። እና ኢትዮጵያ ምን ጊዜም ቢሆን የከለከለችበት ነገር የለም። አሁንም አትከለክልም። ነገር ግን ራሷን የህዝቦቿን ችግር ማስወገድ ግዴታዋ ስለሆነ እዛ ላይ በሚደረገው ርብርብ እኛ ውጭ ያለነው የትም ዓለም ውስጥ ያለነው ኢትዮጵያውያን እና ትውልደ ኢትዮጵያውያን ተረባርበን መርዳት አለብን። ሀገሪቷን ከችግር ለማውጣት ከረሃብ ለማውጣት መንግስት የነደፈው ሀሳብ በጣም ጠቃሚ ህዝቧን የሚጠቅም ስለሆነ እንደገና በዚህ ጊዜ ግብጽ ይሄ ውሃ መቆም አለ ግድቡ እንዲቆም የምታደርገውን ነገር ይሄ የማይገባ መሆኑን ለመቃወም፣ አሜሪካም ደግሞ ግብፅን ደግፋ የምታደርገው ሸምጋይነት ትክክል ያልሆነ ሸምጋይነት ይህንንም ለመቃወምና ኢትዮጵያ መብት እንዳላት ከሀገሯ የሚመነጨውን ውሃ ለመገደብና ለመጠቀም ይኸውም ሌሎችን ሳትጎዳ መብቷ ስለሆነ በዚህ ላይ መደገፍ አለብን ብለን እኛ የሃይማኖት አባቶች መጀመሪያ ተሰባስበን ያው ተነጋገርን። ከዛ በኋላ community ዎችን በሙሉ አሰባሰብን። ከዛ በኋላ እንግዲህ አሁን ተደራጀን። ከሌሎችም ጋራ እንሰራለን። አሁን ወደ ታች በምን መልክ ነው ገንዘቡን የምትሰበስቡት ለተባለው ህጋዊ የሆነ አካሄድ መፈጸም ህጋዊ በሆነ መንገድ ወደ ህዝብ ወርደን ገንዘብ ከማሰባሰባችን ወይም ገንዘብ መሰብሰብ ከመጀመራችን በፊት ገንዘቡ በትክክል ተሰብስቦ በትክክል ስራ ላይ የሚውልበትን ህጋዊ የሆነ አካሄድ መፈጸም ስላለብን ያንን ከአሜሪካ መንግስት ማለት ከሚኒሶታ ፈቃድ በማውጣት ላይ ነው ያለነው። Process ኡ እያለቀ ነው። ከዛ በኋላ ወደ ታች ወርደን ወደ ህዝቡ እየጠበቀን ነው በደስታ።
ወደ ህዝቡ ወርደን ስናበቃ ከህዝብ ጋር ሆነን fundraise እንጀምራለን። ከዛ ገንዘቡን ወደ ኢትዮጵያ የሚደርስበትን ሁኔታ እናመቻቻለን። ወረቀቱ petition ኑ ወደ አሜሪካ ኮንግረስ ጽሕፈት ቤት እንዲገባና እንዲነገራቸው ይደረጋል። በዚህ መልክ ነው ለመስራት እያሰብን ያለው።
የአባይ ጉዳይ በራሳችን አንጡራ ሀብት መጠቀም ነው። ሌላ አልፈለግንም። አባይን አልነፈግንም። የእግዚአብሔር ስጦታ ነው ውሃ። ነገር ግን የድርሻችንን የኛን አፈር ለም አፈር ጭኖ ግብፅን ሲመግብ ቆየ። አሁንም ቢሆን ይቋረጥ የተባለ ነገር የለም። ስለዚህ እኛም አላማችን እንግዲህ 60 ሚሊዮን ህዝባችን በጨለማ ውስጥ ያለውን ብርሃን እንዲያገኝ ነው በዛ ውሃው። ሌላው ደግሞ በእጥፍ እየጨመረ የመጣውን ትውልድ እና ወጣቱን ክፍል የስራ እድል የሚከፍትለት በመሆኑ ይህንን ታሳቢ በማድረግ ነው ይህንን ነገር ያደረግን እንጂ ሌላውን ለመንፈግ አይደለም። ይህንን ስናደርግ እያንዳንዱ ኢትዮጵያዊ ከአንጡራ ከኪሱ ገንዘብ ያዋጣበትና ለተወሰነ አመታት ሲሰራ ለፍጻሜ ከ70 በላይ ከ170 በላይ ያደረሰ ጉዳይ ነው። ስለዚህ ይህንን ነገር መጥቶ ይህንን እኛ እንዘዝበት ማለት ለኢትዮጵያውያን የማይወሰድ የማይዋጥ ነውና ይህንን ነው እኛ ተነሳስነን ለሀገራችን ልማት ለሁሉም በሚጠቅም መልኩ የጀመርነውና ይሄ መቆም የሌለበትና ኢትዮጵያውያን ሌሎችም ለመንፈግ ሳይሆን የድርሻቸውን አግኝተው እኛም ደግሞ ይሄ ያህል ህዝብ በጨለማ እያለ ስራ አጥ እንዳይሆንና እንደማንኛውም የዓለም ህዝብ እድገቱን እንዲጠብቅ በማሰብ የተነሳ ነውና እኛ ኢትዮጵያውያን በውጭ የምንገኘው ለአገር ቤት ህዝባችን ምንጊዜም ከጎኑ ነንና በገንዘብም ልንረዳ process ኡን እያገባደድን ነው። ይህንና የአገር ቤት ያለውና በዙሪያችንም ያለውን ህዝብ የደረስንበትን እንዲያውቅ ነው ይህንን መግለጫ እየሰጠን ያለ ነው።
ቅድም የተናገርናቸውን ሀሳቦች በማጠቃለል አንዳንድ ነጥቦችን ብቻ ነው የማስቀምጠው። ኢትዮጵያ የድንበር ተሻጋሪ ወንዞች ውሃ አጠቃቀም የሚደነግገውን የዓለም አቀፍ ህጎችን በማክበር ከ2011 እንደ አውሮፓ አቆጣጠር ጀምሮ በአባይ ወንዝ ላይ በሉዓላዊ ግዛቷ የምትገነባው ግድብ መብቷ መሆኑን እግዚአብሔር የሰጣት ስጦታ መሆኑን እያረጋገጥን ኢትዮጵያ እያከናወነችው ያለውን የግድብ ግንባታ በሙሉ ልባችን የምንደግፍ መሆኑን ለማረጋገጥ፣ ሁለተኛ ግብጽ በኢትዮጵያ ላይ የምታደርገውን ተጽዕኖና የጦርነት ማስፈራሪያ የምንቃወም መሆኑንና በግልጽ ሁሉም እንዲያውቀው ለማድረግ፣ ሶስተኛ አሜሪካ በራሷ ጠያቂነት በድርድሩ ወቅት በታዛቢነት ለመገኘት ከጠየቀች በኋላ ሚናዋን በመለወጥ አደራዳሪ በመሆን ብሎም ለግብጽ በመወገን በኢትዮጵያ ሉዓላዊት ሀገር ጉዳይ በመግባት ህገወጥ የሆነ ተጽዕኖ በማድረግ የኢትዮጵያ ሕዝብ የሚጎዳ የስምምነት ሰነድ እንድትፈርም የምታደርገውን ጫና እንድታቆም የራሷን ፕሬዚዳንት ለመጠየቅ፣ ከዚያም ደግሞ ሲያልፍ የኛን ሕዝብ በሀገር ቤትም በውጭም ያለነው በሙሉ ስለ ግድባችን ስለ ታላቁ የኢትዮጵያ የህዳሴ ግድብ ግንባታ በሚገባ ግንዛቤ እንዲጨብጥ ለመርዳት ወዳጅም ጠላትም የግድቡ ዓላማ ለመብራት፣ ለውሃ፣ ለእርሻ፣ ለልማት ብቻ እንደሆነ ቅድም እንደተገለጸው የጎረቤት ሀገርን ውሃ ለመንፈግ አይደለም። ውሃ ቁልቁል ነው የሚፈሰው እንጂ ውሃ ወደ ላይ አይፈስም። ስለዚህ ያ ግብጽ የምታወራው ነገር ትክክል አለመሆኑን ለማስረዳት፣ በዲያስፖራ ደግሞ ያለነው ወገኖች በሙሉ በዚህ ጉዳይ ላይ ተባብረን በሐሳብም በገንዘብም ሌሎችንም ሰዎች በማስረዳት እንድንተባበር፣ በቅርብ ጊዜ ደግሞ የገንዘብ ማሰባሰቡን ፕሮግራም እንጀምራለን። የፋይናንስ ኮሚቴ ተቋቁሟል። የፋይናንስ ኮሚቴ በየ state ኦቹ ንዑሳን ኮሚቴዎችን ያቋቁማል። እነዚያ ንዑሳን ኮሚቴዎች በዚያ የሚኖሩትን ኢትዮጵያውያንና የኢትዮጵያን ወዳጆች በሙሉ ቀስቅሰው እርዳታውን እንዲለግሱ ያደርጋሉ። ስለዚህ ኢትዮጵያውያን በሙሉ በጥንቃቄና በዝግጅት እየጠበቅን ያንን ቀን በምናውጅበት ጊዜ ወደ እርዳታ ማሰባሰቡ በታላቅ ርብርቦሽ እንድንገባ በኮሚቴው ስም አሳስባለሁም። እኛ እንግዲህ የተቋቋምነው እዚህ በ Midwest ነው። የተጀመረው ከሚኒሶታ ነው እና በሚኒሶታ ያለነው የሃይማኖት አባቶች፣ የ community መሪዎች፣ የሀገር ሽማግሌዎች፣ ወንዶችና ሴቶች አንድ ላይ ተገናኝተን ስለ አባይ ምን እናድርግ፣ ተጽዕኖ በዛባት፣ በሀገራችንም ላይ ብዙ ጉዳዮች አሉና ሀገራችን በዚህ በሽግግር ጊዜ በብዙ ነገር ተወጥራ ባለችበት ጊዜ ግብጽ ደግሞ ይህንን አጋጣሚ ተጠቅማ ጉዳት ልታመጣ ነው። ከዚህ የተነሳ ዝም ብለን እንዴት እንቀመጣለን ብለን ተነስተን ነው። ግብጽ ደግሞ ወደ ተለያዩ ሀገሮችም እየዞረች የሌለ ነገር እየተናገረች ብዙዎችን ሰዎች፣ የዓለማትን ሰዎች፣ አረቦችንም፣ አውሮፓውያንም፣ ምዕራባውያንም ሁሉ በሐሰት በሌለ ነገር ኢትዮጵያ ውሃ ልትከለክለኝ ነው፣ ልናልቅ ነው እያለች ስታወራ ስለነበረ ያ ሁሉ ትክክል አለመሆኑን አንደኛ እኛ እውነቱን ለማወቅ፣ ያንን የተረዳነውን እውነት ደግሞ በአካባቢያችን የእኛን ኢትዮጵያውያንን ለማስረዳት፣ የኢትዮጵያ ወዳጆችንም ለማስረዳት፣ ከዚያም ባለፈ ደግሞ ቅድም እንደተነገረው በገንዘብ በሐሳብ ብቻ አይደለም በገንዘብም ጭምር ለመርዳት ነው የተደራጀ ነው። ስለዚህ አሁን 11 state ውስጥ ነው እኛ የምንሰራው። በ11 state ውስጥ ያሉት በእያንዳንዱ state ያሉ ኢትዮጵያውያን ለራሳቸው representative እና ሴናተሮች ይህንን የእኛን አቤቱታ ያመጣሉ፣ ያስረዷቸዋል። ከየ state ኡ ሁሉ ይጠራቀምና መጨረሻ ላይ ሂዶ ኮንግረስ እንዲደርስ እናደርጋለን። ኮንግረስ በሚደርስበት ጊዜ ከዚህ ከእያንዳንዱ state የሄዱ ተወካዮች ነገሩን already ተረድተዋል። ሐሳቡ ኮንግረስ ላይ በሚነሳበት ጊዜ እንግዳ አይሆኑም፣ እንዲደግፉን እየጠየቅናቸው ነው። ምክንያቱም በየአካባቢያችን ያሉትን ሴናተሮችንና representative ኦችን እኛ ነን የምንመርጣቸው። ስለዚህ እኛ መርጠናቸዋል። አሁን በእኛ ጊዜ በችግራችን እንድትደርሱልን እንፈልጋለን፣ እንድትደግፉን እንፈልጋለን። አሜሪካ አቋሟን እንድትቀይር፣ ኢትዮጵያን ባትደግፍም እንኳን መካከለኛና ታማኝ አሸማጋይ ሆና በ neutrality እንድትሰራ፣ ያንን አቋም እንድትይዝ፣ የአሜሪካም ሕዝብ እንዳይሳሳት ብለን ለማስረዳት ነው ከዚህ የተደራጀ ነው። ይህንን ደግሞ በየ state ኦቹ በ11 state ብቻ ነው። ካናዳን ጠቅሰሃል፣ እንደገና ደግሞ መላ ዩናይትድ ስቴትስን ጠቅሰሃል። እዚያ ውስጥ ደግሞ የሚሰሩ አሉ። በጠቅላላ ደግሞ በሀገር አቀፍ ደረጃና በ continent ደረጃ እንገናኛለን። የዚህ አይነት ትስስር አለን። አንድ ዓላማ ነው፣ አንድ ግብ ነው፣ አንድ ጥረት ነው። ይህንን ነው የምናንቀሳቅሰው። አንደኛው ዓላማ የራሳችንን ህዝብ መቀስቀስ፣ ማስረዳት፣ ማስተማር ነው። ስለዚህ ግድብ በግድቡ ዙሪያ ደግሞ ስላሉ ክርክሮችና ሰጣ ገባዎች ቅድም ብለዋል አባታችን። ያ ነገር ከምን የተነሳ ነው በዚህ ጉዳይ ላይ ግብጾች የተነሱብን፣ በተለይ መሪዎቿ እንጂ ህዝቡ አይደለም። እና እነዚህ መሪዎች በየአመታቱ በየዘመናቱ በዚያ የተነሱ ነገስታትም ሆነ ሌሎች መሪዎች ለምንድን ነው በዚህ ጉዳይ ላይ በኢትዮጵያ ላይ የሚነሱት? ያንን በመጠቀም ደግሞ ለምንድን ነው በሀገር ውስጥ ጉዳይ የሚገቡት? ይህንን በደንብ አድርገን እናስረዳለን። Website ኦች አሉ። ወደ website መግባት የሚችሉ ሰዎች website ላይ ያገኛሉ። እኛም የራሳችን website አለን። ሌሎችም በርካታ ኢትዮጵያውያን ሳይንቲስቶች፣ ባለሙያዎች፣ ያቋቋሟቸውና በዚህ ዙሪያ የባለሙያ ትምህርት የሚሰጡ፣ ጽሁፎችን የሚሰጡ አሉ። እነዚህ ሁሉ በ website ውስጥ ገብተዋል። እዛ ውስጥ ማየት ይቻላል። የእኛም website ቅርብ ጊዜ ነው ከተደራጀ፣ በርካታ information ን ይዞ ወጥቷል። ከሌሎች website ኦች ጋር ደግሞ እየተገናኘና እየተናበበ፣ እየተጠላለፈ ወይም እየተያያዘ ሰፋ ያለ information መስጠት የሚችልበትን መንገድ ወደፊት እናዘጋጃለን። ግን ዋናው ነገር የእኛን ህዝብ፣ እዚህ በዲያስፖራ ያለነውን ኢትዮጵያውያንን በሙሉ በሃይማኖት፣ በጾታ ወይም በማንኛውም በዘር ጎሳ ሳንለያይ የሀገር ጉዳይ ነው፣ የሀገር ግንባታ ነው፣ ድህነትን ለማስወገድ ነው። እኔ አሁን በኢትዮጵያ በሰፊው ሰርተናል። በተለይ በረሃብ ጊዜ የሀገር አቀፍ የሆነ ፕሮግራም፣ የእርዳታ ፕሮግራም አስተባባሪ ነበርኩኝ፣ አንዳንዶች ብታውቁ። ስለዚህ በዚያን ጊዜ በቀን 1.2 ሚሊዮን ሰዎች ሶስት ጊዜ ምግብ ልንመግብ የቻልነው ሃይማኖትን አልፈን፣ ጎሳን እና ፖለቲካን ትተን፣ በቋንቋ መለያየትን ትተን ሰው ሰው በመሆኑ ብቻ መረዳት አለበት፣ ሀገር ሀገር በመሆኗ ብቻ መጠበቅ አለባት ብለን ስለተነሳን ነው። እና ያንን ልምድ ነው ይዘን አሁን ወደዚህ የመጣነው። ይህንን ነው ደግሞ አሁን እዚህ ያለነውን ተበታትነን የምንገኘውን ኢትዮጵያውያንን ይህንን በደንብ ለማስረዳት እንፈልጋለን። ሀገር ስትኖር ነው በተለያዩ ነገሮች ላይ ቁጭ ብለን መወያየት የምንችለው። ሀገራችን ግን በአደጋ ከወደቀች፣ በጠላት ደግሞ ከተደፈረች ተቀምጠንም የምናወራበት ቦታ የለም፣ የምንመካከርበትና የምንከራከርበትም ቦታ የለም። ስለዚህ አሁን ሀገራችን ሁላችን አማኞች ነን። ስለዚህ በእግዚአብሔር ታምነን ሀገራችንን ለመጠበቅ፣ ህዝባችንን ለማነሳሳት፣ ተደጋግፈን ደግሞ የተቻለንን ያህል እርዳታ ለማድረግ ነው የምንሰራው። እዚህ በዲያስፖራ ያሉት በታላቅ መንፈስ ነው የተነሳሱት፣ በቅናት ነው የተነሳሱት። በጣም አስገራሚ የሆነ ስልክ እየደወሉ ምን እየሰራችሁ ነው፣ ገንዘባችንን የት እንስጥ እያሉ ነው ያሉት። እና ለዚያ እየተዘጋጀን እንገኛለን። ማንቃቱን ደግሞ እንቀጥላለን። አመሰግናለሁ።